ቻናል ነው ያወራሁት፣ ሌላ ነገር አላወራውኝም እኮ። ልብ ብላችሁ ከሰማችሁ ስለ ቻናል ነበር ያወራሁት። የእሷን
ምናልባት በዚህ ንግግሬ የሩታ ደጋፊዎች ልትቀየሙኝ ትችላላችሁ። ግን እንዳትቀየሙኝ እኔ እዚጋ የተሰማኝን ስሜት ነው ልናገር የፈለግኩት ማለት ነው። በነገራችን ላይ እህትየዋ ማለት ነው ስለ ቻናልም ሆነ ለሩታ የምር አስበሽ ቢሆን፣ ከልብሽ አስበሽላት ቢሆን በውስጥ መስመር ነበረ የምትነግሪያት ማለት ነው። እዚህ ሚዲያ አምጥተሽ ስለ እህትሽ አታወሪም ነበረ። አንቺ ለሩታ የምታስቢላት ሩታ ለራሷ አታውቅም አይደለም? ለራሷ ለብዙዎች የምታስብ አርቆ ሀሳቢ የሆነች ልጅ ናት። በቃ ቅማም የሆነች ልጅ ናት። እኔ እንደ ራሴ የመሰለኝ ነገሩ የእሷን ደስታ ለመንጠቅ፣ ምክንያቱም በተለያየ ሚዲያ ላይ ሩታና አብርሽ ናቸው ነግሰው ያሉት። ያን ደስታዋን ለማበላሸት የተደረገ ሴራ እንጂ ሩታ ምንም ነገር ጎሏት አይደለም። ምንም ነገር የሆነ ቤተሰቧንም ቢሆን support ሳታረግ ቀርታ አይደለም። ወይንም በግሏ ቻናሉን መክፈት ጠፍቶባት አይደለም። ሩታ ማለት አብርሽ፣ አብርሽ ማለት ሩታ ናቸው። ስለዚህ ልቀቂያት፣ ልጅቷን በራሷ መንገድ ትጓዝ። እሷ ህፃን አይደለች። ሌላው ነገር ደግሞ የሩታ አሁን እዚህ ጋር የሩታ ወንድም ስላልፈቀደ በቃ የሆነ ይሄንን ስሟን አበላሽቼ በቃ ደስታዋን እነጥቃታለሁ ብለሽ ያሰብሽው ነገር ነው። እኛ ከልባችን ስለምንወዳት ሩታን መቼም አንቺ ስሟን ስላጠፋሽ አብረን አናጠፋም። ሩታ እንደዚህ ናት ብለንም አናወራም መቼም ቢሆን ማለት ነው። መቼም ራሳቸው ሩታና አብርሽ መቼም አንለያይም ብለዋል። ይሄ ማለት ደግሞ ለገባውና ለተረዳው ሰው የታቀደልን ሴራ አለ፣ ነገር ግን አንለያይም እያሉ ነው ያሉት። ልክ ናቸው። እነሱም ያውቃሉ የእነሱን ውድቀት ብዙዎች የሚመኙ ስላሉ ማለት ነው። እና በራስሽ እህት ተንቀሳቀሽ፣ እህትሽን ልቀቂያት። ጥሩ አይደለም እንደዚህ አይነት ነገር፣ መልካም ነገር አይደለም። ይሄ የእህትን ስም አጥፍቶ የሆነ ለመፈመስ ምናምን ከሆነ ይሄ ተሳስተሻል። ምንድን ነው የሰውን ደስታ ለመንጠቅ እንደዚህ ደፋ ቀና? ይደብራል እህት። እናትሽን ደግሞ ሚዲያ ላይ አታምጪ። ምክንያቱም እዚህ ጋር ጠብ በሚፈጠርበት ሰዓት የሆነ ቦታ ላይ ዘቅዝቀው ይሳደባሉ። ሚዲያ ከባድ ነገር ነው። እድሜና ጤና ለእናትሽ ብለናል። እኛ የምንወድዎታለን ማዘር። አሜን አሜን። ያስተላለፉት ነገር በጣም መልካም ነገር ነው። እህትየዋ ግን ተይ፣ ስለ ሩታ መጥፎ ነገር አታውሪ፣ ጥሩ አይደለም። እኛ አንወድም፣ ደስ አይለንም፣ ይከፋናል ማለት ነው። እነሱ መቼም እንደማይለያዩ ሁሌም ይገልጣሉ። ምክንያቱም ያውቃሉ ጥላት እንዳለባቸው። ስለዚህ ታይ ይቅር።